ትንፋሽ መሳሪያ ነው የተባለ የሙዚቃ መሳሪያ መንፋት የሚችል ሰው ወደ መልእክት ይቀይረዋል ማለት አይደለም። አይደለም፣ አይቀይረውም። አሁን ትንፋሽ ከሆነ ሳክሲፎን የምንሰጠው ሰው ይሄ የትንፋሽ መሳሪያ ነው፣ ትንፋሽ ካለ ትጫወተዋለህ ማለት አይደለም። ስለዚህ ትንፋሽ ያለው ሰው በሙሉ ለምን ቀላሉን አልሞክርም ብሎ ሳክሲፎን ይዞ መጥቶ እዚህ ቢለው የሚያወጣውን ድምፅ መተርጎምም መተግበርም አይቻልም። መተርጎምም መተግበርም አይቻልም። አንድ ሙዚቃውን ትንፋሹን ወደ መልእክት የሚቀይር ሰው ደግሞ ሲመጣ ያንን የትንፋሽ መሳሪያ ሲጠቀመው መልእክቱ ምን ማለቱ እንደሆነ ገብቶን ወይም ምን ለመዘመር እንዳሰበ ገብቶን መልስ እንሰጠዋለን። አይደለም? ስለዚህ በትንፋሽ ውስጥ ቃል አለ ማለት ነው። አሜን። በትንፋሽ ውስጥ ቃል አለ ማለት ነው። ጌታ ኢየሱስ ክርስቶስ ለእኛ እንደዚህ አለን፣ በጎቼ ድምፄን ይሰማሉ። ድምፅ መልእክት አይደለም። ድምፅ ቃል አይደለም። ነገር ግን በድምፅ ውስጥ ቃልና መልእክት ይመጣል። መልእክቱን ከመስማታችን በፊት ድምፁን መለየት አለብን። መልእክቱ ከመምጣቱ በፊት መለየት ያለብን ድምፁን ነው። መልእክቴን ያውቃሉ አላለም ጌታ፣ ድምፄን ያውቃሉ ነው ያለው። ድምፁን ከለየም በኋላ መልእክቱን ለመቀበልና ላለመቀበል እንችላለን ማለት ነው። አንድ ሰው ከዚህ ክፍል ውጪ ሆኖ ቢያወራ ከድምፁ የተነሳ ማን እንደሆነ እንለያለን። ከመልእክቱ የተነሳ አይደለም። Did you understand? የምንለየው መጀመሪያ ድምፁን ነው። ይህ ድምፅ የከሌ ነው። በድምፁ ከሌን እናቅና መልእክቱን ለመስማት ጆሮአችን ይከፈታል ማለት ነው። መልእክቱን ለመስማት ድምፁን መለየት ነው መጀመሪያ የሚያስፈልገው። የመልእክቱ ጥሩነት ከተናጋሪው ድምፅ ውጪ ከሆነ አደጋ አለው። እኛ እንድንለይ የተፈለገው ድምፁን ነው። የኔ ድምፅ አሁን አንድ ሰው በስልክ ቢያወራችሁ እና ራሱን ቢደብቅ ሰውየውን የምትፈልጉት በመልእክቱ ሳይሆን በምኑ ነው? በድምፁ ነው የምትፈልጉት። በጣም ጥሩ ነገር እየነገራችሁ ቢቀጥል እየቀጠላችሁ እናንተ የምትጠይቁት አንድ ነገር አለ። ማን ነህ? ማን ነህ? መልእክቱን እንድወስደው የሚያደርገኝ ማንነትህ እንጂ የመልእክቱ ጥሩነት አይደለም። ቢገባችሁ አይደለማ የሚባለው። አሜን። አሁን አሁን ስለዚህ በጣም ጥሩ መልእክቶች ከተናጋሪው ስብዕና ሌላ የመጡ በጎቹ የእሱን ድምፅ መለየት አቅቶናል። ስለዚህ ጥሩ ነገሮች ሁሉ እየወሰዱን ነው። እዚህ ቤት ተቀይሯል። አሜን በእም ተቀየረ። ስለ እንግዳ እንዳይሆንብህ ካሉ አሜን ማለታቸው ነው። ዋናው እግዚአብሔር ይመስገን ወደዚህ መድረሳቸው። ሃሌሉያ ሃሌሉያ። የሚናገረው ሰው ካልታወቀ በስተቀር የተናጋሪው ወይም የመልእክቱ ጥሩነት ነገሩን እውነተኛ አያረገውም። እውነት የተናጋሪውን ማንነት ይፈልጋል። ስለዚህ ድምፅ እንለያለን። ድምፁ ማን እንደሆነ ከገባን መልእክቱ ቀላል ለመቀበልም ለመተግበርም።
ሰዎች እያታለሉን ያሉት በድምፅ ነው እንጂ በመልእክት አይደለም። በጣም ተቀራራቢ ድምፅ ነው የሚያሰሙን፣ ወይም አእምሯችን ውስጥ ሶፍትዌራችን ውስጥ እንግዳ የሆነ ሰው ነው የሚያወራን። መልእክቱ ግን ጥሩ ነው። በጣም ያደንቀኛል፣ በጣም ያከብረኛል፣ በጣም ደስ ይለኛል። Who are you? ማነህ አንተ? ድምፁ እስካልታወቀ ድረስ መልእክቱ እውነት አይሆንም። ለዚህ ነው ሐዋርያው ጳውሎስ አንዲት ክፉ የያዛት ሴት የልዑል የእግዚአብሔር ባሪያ አለችው። መልእክቱ ጥሩ ነው፣ ተናጋሪው ማን ነው ነው። መልእክቷ ደስ አይልም? በጣም እኮ ቀጥይ የሚያስብል ነው እንጂ ማን ነው ነው። ድምፁን ነው እንጂ የለየው ከመልእክቱ ጋር አይደለም የተጣላው። መልእክቱ እውነት ነው፣ ተናጋሪው ግን ሐሰት አለው፣ ችግር አለበት። የልዑል የእግዚአብሔር ልጅ ሆይ ልታጠፋን መጣህን የሚለው መልእክቱ ልክ ነው፣ ተናጋሪው ግን ልክ አይደለም። ድምፁን ነው የሚለየው። የገባው አሜን ይበላ። ድምፁን እንለያለን። እኛ ጌታ ሲናገር በድምፁ እናውቀዋለን። ድምፁ ነው። እግዚአብሔር ይመስገን። ከሰው ጋር ባለን ቅርርብ፣ መጠጋጋት የምናውቀው መልእክቱን ሳይሆን ድምፁን ነው። ድምፁ በደንብ ስንለየው መልእክቱ ወደኛ ለመፍሰስ አይቸግርም። አንድ ሰው እጅን ከኪስ አውጣ የእግዚአብሔር ቃል ስትናገር ስላለ በቃ አሁን እንደዚህ ነው። ከዛሬ ጀምሮ መማር ነው፣ መታረም ነው። እግዚአብሔር ይመስገን። አይመጣም። አያችሁ ድምፁ። ሃሌሉያ። መልእክቱን ለመቀበልና ለመተግበር የኛ ለማድረግ በጣም የሚያስደስተን የመልእክቱ የኮንቴንቱ ጥሩነት ሳይሆን የተናጋሪው ስለሆነ ከተናጋሪው የሚፈለግ በዚያ voice በዚያ ድምፅ የሚፈለግ ነገር ስለሆነ ጌታ ኢየሱስ ሲናገር በጎቼ ድምፄን ይሰማሉ። ሃሌሉያ። ሲናገር ይሰሙና ይሄ ድምፅ የጌታ ነው፣ ይሄ ድምፅ የእግዚአብሔር ነው ይላል። እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ ድምፅን አሰማ፣ ድምፅህን አሰማ። ድምፅ እግዚአብሔር ይመስገን። የሬዲዮ ጣቢያችን እንደዚህ ይላል፣ ይህ የኢትዮጵያ ምናምን ድምፅ ነው ካለ መልእክቱን እንድትቀበሉ ነው ድምፁን ያሰማችሁ። ድምፁ የመጣበት መልእክቱ የመጣበት ድምፅ ከተቀየረ አደጋ ነው። ግልጽ ነው። ድምፅ ይቀድማል ከመልእክት። So ድምፅ ስለማናቅ መልእክት እንደ ወንዝ ነው የሚወስደን። ስለዚህ ክፉ የመልእክት ችግር የለበትም፣ የድምፅ ነው። ድምፁን ስለማንለይ በድምፁ ሳይሆን በመልእክቱ ይወስደናል። መልእክቱ ድምፁን እንዳንፈትሽ እንዳንመረምር ነው የሚያደርገን። እንዴት? በጣም ተቀራራቢ በሆነ መንገድ የእግዚአብሔር በሚመስል ሁኔታ ይነግረናል። ካንተ ጋር ነኝ፣ እኔ እንዲህ ነው ማረገው፣ እንደዛ ነው ማረገው እያለ እኔ ተናጋሪው ምን አገባኝ፣ መልእክቱን አሜን ማለት ነው ብለን ነው የምንወስደው። እግዚአብሔር ከዚህ ይፈታናል። ስለዚህ አሁን ዛሬ ድምፁን እንሰማለን፣ ድምፁን እንለያለን፣ እናውቃለን፣ እንተገብራለን። ክብር ለእግዚአብሔር ይሁን። ይህን መናገር ፈልጌ ነው። ድምፁ በእያንዳንዳችን የሚመጣ የሚሰማ የእግዚአብሔር ፈቃድ ነውና እሱን እንድንለይ እግዚአብሔር ይርዳን።
ሕፃናት ወደዚህ በፍጥነት ይመጣሉ፣ በፍጥነት ይመጣሉ። እኛ የእግዚአብሔር ልጆች ነን። ልጅ የሆነው ከሌሎች በተለየ መንገድ የተሻለ ብቃትና የተሻለ ነገር ተገኝቶብን ሳይሆን እግዚአብሔር በእኛ ለመገኘት መርጦን ነው። ተመርጠን ነው። እግዚአብሔር በእኛ ለመገኘት መርጦ ፈቅዶ ነው ልጆቹ ያደረገን። ስለዚህ ልጅነታችን ለማገልገል ነው። ልጅነታችሁ መንግስተ ሰማያትን ለመውረሻችሁ የተሰጣችሁ ሳይሆን እግዚአብሔርን በተገኛችሁበት ስፍራ ምድርና ሁኔታ ለመግለጥ እግዚአብሔር እናንተን ስለመረጠ ነው። ስለዚህ ልጅነታችን ለማገልገል ነው፣ እንድናገለግለው ነው። ማገልገል ብለን ማገልገል እንደኔ መስበክ፣ እንደ ቅድም ወንድሞቼና እህቶቼ መዘመር ወይም በአገልግሎት ዘርፍ ውስጥ መሳተፍ ሳይሆን ማገልገል ልጁን በእናንተ ሁኔታ መግለጥ መቻል ማለት ነው። መግለጥ ነው ማገልገል። አሜን ነው። እግዚአብሔርን መግለጥ ነው ማገልገል። እስቲ እንበለው። ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ ነገር ግን የባሪያ መልክ ይዞ፣ ፊልጵስዩስ ምዕራፍ 2 ቁጥር 7፣ ነገር ግን የባሪያ መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። እነዚህ ክፍል ውስጥ በጣም የሚገርሙ መልእክቶች አሉ። አንደኛው የባሪያ መልክ ይዞ፣ የባሪያ መልክ የሚለው በመጽሐፍ ቅዱስ በዚህ ጸሐፊ context፣ በዚህ ጸሐፊው context የባሪያ መልክ ራሱን የቻለ በጣም ትልቅ መልእክት ነው። በሰው ምሳሌ ሆኖ የሚለው አምላክ ሰው ስለመሆኑ፣ በሰው ምሳሌ ስለመገኘቱ፣ ራሱን ባዶ አደረገ ማለት በሰው ልክ መገኘቱ ነው ባዶነቱ። አዋረደ ማለት በሰው ልክ መገኘቱ ነው ውርደቱ። አምላክ ሆኖ ሳለ ከሁሉ ታናሽ መሆኑ ነው ውርደቱ እንጂ ሰዎች የሰደቡት አይደለም ውርደቱ። ግልጽ ነው። ሰዎች የሰደቡት በጥፊ የመቱት አይደለም ውርደቱ። ለሱ የዳረገው ሰው ሆኖ መገኘቱ ነው። አይደለም። አንድን ሰው በተገኘበት ሁኔታ መጥራት ወይም በተገኘበት ሁኔታ መቀበልና ማስተናገድ ስድብ አይደለም። ውርደቱ በተገኘበት ነገር መጠራቱ ነው። ለማገልገል በዚያ ልክ ወረደ ነው የሚለው። አምላክ ሆኖ ሳለ በዚያ ልክ ወረደ። ለምንድን ነው ግን ክርስቶስ በዚያ ልክ የወረደው? በሰው ልክ የወረደው፣ በባሪያ ልክ የወረደው፣ ራሱን ባዶ ያደረገው ለምንድን ነው? ለምን? ይህ ሁሉ በእርሱ ሕይወት የተከናወነበት አበይት ምክንያቱ አምላክ ለሰው እንዲታይ ነው። አምላክን ለመግለጥ ነው የወረደው። ሃሌሉያ! አምላክን ለመግለጥ ያለንበት ደረጃ የነበርንበት ሰፈር እዛ ስለነበረ አምላክን ወደዚያ ሰፈር ያመጣልን በዚህ ልክ ወርዶ ነው። በዚህ ልክ ወርዶ ነው ያሳየን ያመጣልን። ለዚህ ነው ጌታ ኢየሱስ ክርስቶስ ወረደ ማለት ወጣ ማለት ካልሆነ፣ አሜን። እስቲ መውረድ መውጣት ነው በሉ። መውረድ መዋረድ አይደለም።
ከስፍራችን ከክብራችን ዝቅ አልን ማለት፣ መጣን ማለት ለመግለጥ ነው የመጣ ነው። ጌታ ይመስገን። እርሱ በሰው ልክ የተገኘው አምላክ ምን እንደሆነ ያሳየን ነው። ስለዚህ ልጅነታችን እግዚአብሔርን ለመግለጥ የተሰጠን ቸርነት ስጦታ ነው። በልጅነት የመገኘታችን ጉዳይ አሕዛብን መኮነኛ የእኛ መጽደቂያ ሳይሆን ለፍጥረት እግዚአብሔርን ማሳያ ነው። ልጅነት እግዚአብሔር የሚገለጥበት ማማ ነው። ክብር ለእግዚአብሔር ይሁን። ልጅ የሆነው እግዚአብሔርን በእኛ ሁኔታ ለመግለጥ ነው እንጂ የሃይማኖት ተቋም መስርተን በሃይማኖት ስያሜ ተጠርተን እኛ ልጅ እነዛ ልጃ ልጅ ሆነ ነገሮች አይደሉም። ልጅነት እግዚአብሔርን የመግለጥ ሕይወት ነው። እዚህ ልጅ ስንል እግዚአብሔርን ስለ መግለጥ ነው። መግለጥ ነው ማገልገል። ማገልገል መግለጥ ነው። በማናቸውም level ላይ እግዚአብሔርን መግለጥ ነው ማገልገል። በቃላችን፣ ባካሄዳችን፣ በተሰጡን ማናቸውም ሁኔታዎች ውስጥ የእግዚአብሔርን መልክ ማሳየት ነው ማገልገል። ማገልገያ ቦታችን church አይደለም። የማገልገያ ቦታችን የአገልግሎት ዘርፍ አይደለም። እኔ በየትኛውም አገልግሎት ውስጥ የለሁም፣ እያገለገልኩ አይደለሁም የሚሉ ሰዎች አሉ። የማታገለግሉ ከሆነ ምን እየሆናችሁ ነው? ምንድን ናችሁ የምትሆኑት? ምን እንበላችሁ? እኔ ምዕመን ነኝ እንጂ አገልጋይ አይደለሁም ይላሉ። ምዕመን ምንድን ነው? ምዕመን ምንድን ነው? ለማገልገል አልበቃሁም የሚሉ ሰዎች። ማገልገል በተገኘንበት ቦታ በልጅነታችን እግዚአብሔርን ማሳየት ነው። ክርስቶስ አንድም ጊዜ፣ አንድም ቦታ፣ በአንድም አጋጣሚ እንደኔና እንደናንተ እንዲህ አይነት አቋቁሞ ሃይማኖትን የተቃወመበት ስፍራና ሰፈር የለም። ልጅነቱን እግዚአብሔርን መግለጥ ነው ያደረገው። እግዚአብሔር ይመስገን። ልጅነትን እግዚአብሔርን የመግለጫችን የማቅረቢያችን መንገድ እንጂ ሌላ መጠሪያ ሌላ ስም አይደለም። ስለዚህ ማገልገል አለብን እግዚአብሔርን። የት? በንግዳችን ውስጥ፣ የት? በቢሮአችን ውስጥ፣ የት? በስራ ቦታችን ውስጥ፣ የት? በ church ውስጥ፣ የት? በቤት ውስጥ፣ የት? በማናቸውም ማህበራዊ ግንኙነታችን ውስጥ ማገልገል አለብን። ማገልገል እግዚአብሔርን መግለጥ ነው። እስቲ እንበለው። በእኛ እንደመጣ፣ በእኛ እንደፈሰሰ፣ በእኛ እንደወረደ፣ በእኛ እንዳለ ልናገለግል ይገባል እንጂ ማገልገል የአገልግሎት ዘርፍ አይደለም። እስቲ በሉት በሉት በሉት። በጣም አንዳንድ ሰዎች ለምሳሌ ቢሮአችን መጥተው አገልጋይ ነን ቢሉ እኔም እያገለገልኩ፣ እኔ ያገኘኸኝ ቦታ ላይ እያገለገልኩ እንዳልሆነ እሁድ ሲደርስ ሱፌን ለብሼ ለአገልግሎት የሚሄድ መስሎ ከታየህ አገልግሎት ማለት ለአንተ ስርዓት ነው ማለት ነው። አገልግሎት ማለት በተገኘሁበት ስፍራ ለፍጥረት ሁሉ እግዚአብሔርን ቅርብ ማለት ነው። እግዚአብሔር ይመስገን። እግዚአብሔር በእናንተ ለሌሎች ካልቀረበ እያገለገላችሁ አይደለም። አሕዛብ ወደ እናንተ ተጠግተው እግዚአብሔር ቅርብ መሆኑን ማሽተት፣ ማወቅ፣ መስማት፣ ማግኘት አለባቸው። እግዚአብሔር በእኛ ወደ ሰዎች መንደር ይወርዳል። ወደ ሰዎች ጨለማ ይወርዳል። ወደ ሰዎች ሁኔታ ይመጣል። በተለያየ መንገድ በእኛ ሊወርድ እንደፈቀደ መጠን ይመጣል። ያ ሁሉ እግዚአብሔርን በእኛ ሁኔታ መግለጥ ሁሉ፣ ያ ሁሉ አገልግሎት። እዛ እኛ የእግዚአብሔር ልጆች ነን። እስቲ እንበለው አሁን ምን እያልን ነው? የእግዚአብሔር ልጆች ነን። ኃጢአታችን የተከደነልን፣ ጽድቃችን ያበበልን፣ ከጨለማ ከኃጢአት ከምናምን ወጥተን ተደራጅተን ቤተክርስቲያን መስርተን ከዚያ በኋላ ለመነጠቅ የተዘጋጀን ሌላው ጉዱ የመጣበት ልጆች ነን ማለት አይደለም። እኛ የእግዚአብሔር ልጆች ነን ማለት በጨለማ ላሉ ሰዎች እግዚአብሔርን ቅርብ ያደረግን ምናረግ ሰዎች ነን። ክብር ለእግዚአብሔር ይሁን። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ አንድስ እንኳ እግዚአብሔርን ያየው። በጣም ነው የሚገርመኝ ይሄ ቃል፣ በጣም ነው የሚገርመኝ። ለምንድን ነው የሚገርመኝ መሰላችሁ? ምክንያቱም ይሄ የዮሐንስ ወንጌል ምዕራፍ ነው። እስከ ዮሐንስ ድረስ የነበሩ አባቶቻችንን አስታውሷቸው። በጣም የሚገርም ነገር እኮ ነው። ይሄ በጣም የሚገርም ነገር ነው። አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ሙሴ፣ ኢያሱ፣ መሳፍንቶቹ፣ ነቢያቶቹ፣ ነገስታቶቹ በተለያየ ጎዳና እግዚአብሔርን ቅርብ አድርገውታል እና አላዩትም ማለት ነው። አላቅም። ዮሐንስ ግን አንድስ እንኳ ወይ ይሄንን ጥቅስ ዘፍጥረት ላይ ማምጣት አለብን ወይ ከዘፍጥረት ዮሐንስ እስኪመጡ ድረስ ያሉትን ሰዎች በጥያቄ ማድረግ አለብን። እኔ እሱ ውስጥ አልገባም፣ እሱ ቴዎሎጂ ውስጥ አልገባም። ግን እንደዚህ አለ፣ አንድያ ልጁ እርሱ አሜን ነው ተረከው የሚለው ቃል እነሆ አደረገው ነው የሚለው። Behold ገለጠው። እግዚአብሔር ይመስገን። እግዚአብሔር በልጁ ተገለጠ። ልጅ ማለት የእግዚአብሔር መገለጥ ማለት ነው ማለት ነው። እግዚአብሔር ይመስገን። አንድ ትምህርት አለ የሰማሁት ከተማችን ውስጥ። እግዚአብሔር አንድ ልጅ ነው ያለው። እኛ ከልጅ ዝቅ ብለን ምን እንበለው ትልቅ ሰዎች ናቸው የሚሉት ብዙ ነገር ነግረውን ነበረ። የነገሩንን ሁሉ እንድንጠረጥር ያደረገን። እኛ ልጅ ማለት ልጅ ማለት ነው። ልጅ ማለት እንደ ልጅ ማለት አይደለም። እኛ የእግዚአብሔር ልጆች ነን። እግዚአብሔር ይመስገን። እንደዚህ ስንል እንደዚህ ይላሉ እነዚህ ሰዎች። ልጆች ነን ስንል ግን ተጠንቀቁ ይላሉ። ምን ያስጠነቀቀን? እግዚአብሔር ሳያፍር እኔ ልፈር እንዴ? እግዚአብሔር ነበር ማፈር ያለበት ልጁ በማለቱ። እንዳንተ አይነት እንዴት ልጅ ይባላል ማለት ያለበት እግዚአብሔር ነው እንጂ እንዴ እግዚአብሔር ያላፈረውን ሊያሳፍሩን ይሞክራሉ። ኢየሱስ ክርስቶስ እንዲህ አላቸው አይሁዶችን፣ ስለ የትኛው ስራዬ ትወግሩኛላችሁ? ድንጋይ ያነሳችሁብኝ ልታጠፉኝ የሞከራችሁት ስለ የትኛው ስራዬ ነው ብሎ ጠየቃቸው። እነርሱም እንደዚህ አሉ፣ ስለ የትኛውም ስራ አይደለም። ሰው ስትሆን ራስህን የእግዚአብሔር ልጅ ማለትህ ነው። እነሱ ልጅ ማለት ገብቷቸው ነው ድንጋይ ያነሱት። እኛ ልጅ ማለት ምን እንደሆነ ሳናቅ ነው ያነሳ ነው አይደለም ድንጋይ ያነሱት። እነሱ ልጅ ማለት ገብቷቸዋል። ልጅ እኮ ማለት እግዚአብሔርን እገልጠዋለሁ ማለት ነው። ልጅ እኮ ማለት እግዚአብሔርን እመስለዋለሁ ማለት እኮ ነው። ልጅ ማለት እኮ የባህሪው ተካፋይ ሆኛለሁ እኮ ማለት ነው። እንዴት ሰው እንዲህ ሊካፈል ይችላል አሉ እነሱ ገብቷቸው። እኛ ደግሞ አይ ልጅ ሲባል አለ አይደለም፣ እንደ አንድ ልጅ ነው ያለው። እኛ ከልጅ አርጉታ እሺ ዝቅ አርጉና ምን እንበለው? ጉዲፈቻ። እግዚአብሔር ጉዲፈቻ የለውም፣ ልጅ ነው ያለው። ልጅ የሚለውን ነገር ከመወለድ ጋር ብሎ አምጦ ከማምጣት ጋር አታስተያዩት። እንደሱ አተርጉሙ አማርኛችሁን። ልጅ ማለት እግዚአብሔርን መግለጥ ማለት ነው። ልጅ ማለት እግዚአብሔርን መምሰል ማለት ነው። በአንድ በኩል እግዚአብሔርን ትመስሉ ዘንድ ይገባል ይሉናል። እንዴት እንመስለዋለን ካልተወለድን? እግዚአብሔርን መምሰል ስፖርት አይደለም። እግዚአብሔርን መምሰል የሃይማኖት ተግባር አይደለም። እግዚአብሔርን ለመምሰል የህይወት መካፈል ይጠይቃል።
ስለዚህ ተወልደናል የምንለው ከእርሱ የመለኮት ባህሪ ተካፋዮች ስለሆን ነው። እነዚህ ነገሮች የእምነታችን መሰረት ናቸው፣ ግን የሃይማኖት መጯጫኋያችን አይደሉም። ልጅነት እግዚአብሔርን በማናቸውም የህይወት ጎዳናችን ውስጥ፣ እድላችን ውስጥ፣ አጋጣሚዎቻችን ውስጥ ሰዎች እግዚአብሔርን ከኛ የሚያገኙበት ማማ ነው። እዚህ ልጅነት የእግዚአብሔር መገለጥ ነው እንበለው። አይሰማም። እግዚአብሔርን መግለጥ ሃይማኖት አይችልም። እግዚአብሔርን መግለጥ ሃይማኖት አይችልም። እግዚአብሔርን መግለጥ አገልግሎትም አይችልም። ስማችንም አይችልም። እግዚአብሔርን መግለጥ የሚችለው ልጅነታችን። ልጅነት የተካፈልነው ነገር በእኛ እግዚአብሔር ወደ ሌሎች የሚመጣበት የሚገለጥበት ክብር ነው። እዚህ እግዚአብሔር ታየ ስንል ልጆች ታይተዋል ማለት ነው። Wow ሃሌሉያ! እግዚአብሔር ከተገለጠ በዚያ ስፍራ ልጆች አሉ ማለት ነው። የዕብራዊ ጸሐፊ ከጥንት ጀምሮ ምዕራፍ 1 እግዚአብሔር በብዙ ጎዳና ተናገረን ተናገረን፣ በብዙ ጎዳና ተናገረን፣ በዘመን ፍጻሜ በልጁ። ሃሌሉያ! እስቲ እንደዚህ እንበል፣ ልጅነት የእግዚአብሔርን የመግለጥ ምስጢር ነው። ይህንን ነገር በህሊናችን፣ በጆሮአችን፣ በሁለንተናችን መምጣት አለበት። ልጅነታችን እግዚአብሔርን መግለጥ ነው። ልጅ ካልሆናችሁ አትገልጡትም። ልጅ ካልሆናችሁ አትገልጡትም። እግዚአብሔር ልጅ ካልሆናችሁ አይገለጥባችሁም። እግዚአብሔር ይመስገን፣ እኛ የእግዚአብሔር ልጆች ነን። እንግዲህ ልጅነት ነው ማገልገል፣ ልጅነት ነው ማገልገል። እኔ አንድ በጣም የሚገርም ነገር ልንገራችሁና ልቀጥል። አንድ ያነበብኩት ጽሑፍ ነው። ሁለት ነገር እያስታረቀ አንድ ነገር define ያደርጋል። ለምሳሌ ኃይል፣ ስልጣን፣ ክብር በአንድ በኩል አድርጉት። ኃይል፣ ስልጣን፣ ክብር፣ በሌላ በኩል ደግሞ ትህትና፣ ታናሽነትና ማገልገል። እነዚህ ሁለት ነገሮች አብረው መግለጥ በጣም አስቸጋሪ ነው። በአንድ በኩል ምን አለ? ኃይል፣ ስልጣን፣ ገዥነት አለ። በሌላ በኩል ደግሞ ትህትና፣ ማገልገል፣ ታናሽነት አለ። እነዚህ በ leadership ውስጥ አሁን የ21ኛው ክፍለ ዘመን የ leadership quality ምን ብለው ይላሉ? Simplicity ነው ይላሉ። ይሄ simple ሆኖ ከመሪዎች ጋር፣ ጌቶች ከባሪያዎቻቸው ጋር ቀርበው የሚያደርጉበት simplicity ይላሉ። Simplicity simple መሆን ማለት አይደለም፣ ተራ መሆን ማለት አይደለም። Simplicity አሁን እኔ አሁን simplicity ስጠቀም በቃ ከጫት ቤት ካሉት ጋር simplicity መጠቀም አለብን ብዬ እዛ ቁጭ ብዬ ለመቃም እየተሞከረ፣ leadership quality እየተውክ እየተውክ እየቃምክ እየተውክ እየተውክ ታመጣዋለህ አይደለም፣ አይደለም። Simplicity የሚቀሙትን አለመናቅ ነው እንጂ አብሮ መቀመጥ አይደለም። ግልጽ ነው። እንግዲህ አስቡት፣ ኃይል፣ ክብር፣ ስልጣን ያለው ሰው ትህትና፣ አገልግሎትና ባርነትን ሁለቱን እኩል አድርጎ ሚዛናዊ አድርጎ ሲኖር ነው ልጅነት። ገባችሁ? ሚዛናዊ ነው። ስልጣን ስላለው፣ ክብር ስላለው፣ ኃይል ስላለው ትሁት መሆን ያላቃተው፣ ማገልገል ያላቃተው፣ ባሪያ መሆን ያላቃተው ማን ነው ቢባል ልጅ ነው። በክርስቶስ ሕይወት ውስጥ ኃይልም ክብርም ስልጣንም ሁሉ ተሰጥቶኛል። ሁሉ በእጄ ነው። ደግሞ ትሁት መሆን አያቅተኝ።
እግዚአብሔር ይመስገን። ትሁት መሆን ካቃተህ ኃይል የለህም። ኃይልን ብቻ መጠቀም የትልቅነት ምልክት አይደለም። በልጅነት ሕይወት ውስጥ እግዚአብሔር የሰጠን ኃይል፣ ስልጣን፣ ክብር ሁሉ አለ። ይሄንን ለማገልገል፣ ይሄንን ለሌሎች ለመቁረስ፣ ለማካፈል ደግሞ ትህትና አለ። እኔ በልቤ ጨርሱት ትሁት ነኝ። Simplicity ን ነው የምጠቀመው። ዝቅ ብሎ ማገልገልን ነው የምጠቀመው። ለነገሩ እኔም አሁን እናንተ በስታችሁ አዳራሽ ትልቅ ሆኖ ምናምን ሲሆን ታጅቤ ነው የምገባው። እሷማ ሳላደርጋት አልቀርም። እንዴ ኃይሌ ብዙ ሲሆን አጃቤ መጨመር አለበት እንጂ አሁን እኮ ምን ሁላችንም እኩል ስለምንደርስ ነው የምንገባው አብረን። ምክንያቱም ያኔ ኃይሌ እየጨመረ ሲመጣ አጥቂዎቼ ስለሚጨምሩ ተከላካይ ያስፈልገኛል፣ ትከሻ ሰፊ የሆነ ሰው ያስፈልገኛል። አጃቢ ሰው ወፈር ያለ ሰው እንዲህ ስንቀሳቀስ ይሆናል። ያኔ ዘሩ ተዘጋጅ። አሁን ይሄን ጡንቻን ብታስተካክለው ይቻላል። አንተ እዛ ጋር ትቆማለህ፣ አንድ ሰው በዚህ ያቆማለሁ። እንዲህ ስል አብሮ simplicity አልጠቀምም። ያኔ ለምን ያኔ ገዢ ነኝ እንጂ ልጅ አይደለሁም። መልእክቴ ገብቷችኋል አይደለ? አዎ። በልጅነት ውስጥ እነዚህን ሁለቱ ሚዛኖች ተሸክሞ የመግለጥ፣ የመኖር፣ እግዚአብሔርን የማቅረብ አቅም ማለት ነው። ለነገሩ ሳልናገርም አልፈው simple ስትሆኑ simple ሰዎች አናታችሁ ላይ ይወጣሉ። አይ አይደለ? እኛ ሀገር ውስጥ ምንድን ነው የሚሆነው? ዋና ውስጥ ሰው ለመርዳት አትሞክር ይባላል። ዋና የማይችል ሰው፣ እኔ እንኳን ዋና አልችልም፣ ግን ሞክር ያለው ያየሁት ነገር ነው። በዋና ውስጥ አንድን ሰው ልታድነው ብትሞክር በደንብ ሳትቀርበው ንካው። ልትይዘው ከሞከርክ ቦታ ነው የምትቀያየሩት። እሱ ወጥቶ አናት ላይ ይሆናል፣ አተነፍስም፣ ውሃም አታገኝም፣ እሱ ይድናታል። ይህ ደግሞ የኢትዮጵያኖች ጥሩ ባህሪያችን ነው። ጠጋ ስትሉ አይወርዱም። እስቲ አንድ የቀና ልበል ብትሏቸው እንኳን አይወርዱላችሁ፣ ቁጭ ነው የሚሉት። እሱም መፍራት ይመስለኛል አንዳንዶቹ። አታቅርበው፣ አታስጠጋው፣ በሩቁ ኮራ ስትልበት ነው የሚወድ። እኛም እንወዳለን፣ አትዋሹ፣ እንወዳለን። ኮራ ግስጽ፣ ሂድ እዛ ባለጌ ምናችሁ ጸጥ ትላላችሁ። ትሁት ቢሆንላችሁ እንደዚህ ትከሻውን ይዛችሁ ነው የምትቆሙት። እንደውም ትቀይራላችሁ ንግግራችሁን። ነፍሴ እንዴት ነሽ ምናምን ነው የምትሉት። እንዴት ነሽ ዛሬ ነው የምትሉት። ለነሱ እነዛን ሰዎች ይስጣችሁ። በሱ ባርኪያችኋለሁ። እነዛን ሰዎች ይላክባችሁ እስክትማሩ ድረስ። ነገር ግን እኔ የምሰብከው ስለ ልጅነት ነው። በልጅነት ውስጥ ሁለቱን በአንድነት ይዞ የመኖር ጥበብ ነው። ኃይልን ከትህትና ጋር፣ ገዥነትን ከአገልግሎት ጋር፣ እግዚአብሔር ይመስገን፣ ስልጣንን ከባርነት ጋር አጣምሮ የመያዝ skill ይላል ተናጋሪው፣ ልጅነት ነው ይላል። ይሄ በሁላችንም ብዙ የምናውቀው አለ ministry የሚባል፣ እኔ ministry አለኝ፣ ministry የሚባል አለ። አሁን church መሆን ያቃታቸው ወይም የማይፈልጉ ወይም እንደዛ አይነት ነገር ministry የሚለውን ቃል እዛ ላይ አግኝቼ በጣም እኔም አሁን ያወቅኩት እነዚህ ቃላቶች የሁለት ቃላት ውህደት ናቸው ብሎ ጸሐፊው ያስቀምጥና ምን ይላል? Minis እና try የሚሉ የሁለት ቃላት ውህደት ነው። ቃላት ነው። አንደኛው ሚኒስ የሚለው ቃል ማነስ ወይም ዝቅ ማለት ሲሆን ትሪስ ማለት ሎሌ ማለት ነው። Ministry ማለት ታናሽ ወይም ዝቅ ብሎ የማገልገል የሚል ትርጉም ነው ያለው። እኔ ሚኒስተር ነኝ፣ እኔ ministry አለኝ ስትሉ በዝቅ ባለ መንገድ እናንተን ለማገልገል እግዚአብሔር ሰጥቶኛል ማለት ነው ይላል። ማገልገል ውስጥ ነው እንግዲህ ልጅነት የተቀመጠውና ማገልገል ማለት ሁለቱን ሚዛን ይዞ በማህበረሰቡ መካከል መመላለስ መኖርና እግዚአብሔርን መግለጥ ማለት ነው። እግዚአብሔር ያርግልን። የልጅነታችን መገለጫም ይሄው ነው። እግዚአብሔርን መግለጥ የምንችለውም በልጅነት ነው። ልጆች እግዚአብሔርን ይገልጡታል። እግዚአብሔርን ለመግለጥ ደግሞ ይሄ ህይወት ይሄ ማንነት ይጠይቃል። እስቲ ራእይ ላይ አንድ ቃል ላንብብላችሁ። ራእይ ምዕራፍ 4 ላይ አንድ በጣም የሚገርም አለ። እግዚአብሔር በግለሰብም ደረጃ በማህበረሰብም ደረጃ ማገልገል እንድንችል እግዚአብሔር ይርዳል። ይኸውላችሁ እንደ ግል ቀና በሉና ይሁን። እንደ ግል ማለት እናንተ personally በምትኖሩት ውስጥ ማህበረሰቡን የምታገለግሉ ሁኑ። እንደ ማህበር ደግሞ ከተደራጀን ማህበረሰቡን የምናገለግል እንሁን። ማገልገል ማለት ለማህበረሰቡ እግዚአብሔርን ማቅረብ ማለት ነው። Community ው ከእናንተ የሚጠብቀው ነገር አለ። እኛ ማህበረሰቡን ለማገልገል ነው። ማህበረሰቡ በህይወቱ፣ ማህበረሰቡ በአኗኗሩ፣ ማህበረሰቡ በኢኮኖሚው እግዚአብሔርን ያገኘ እንዲሆን ልናገለግል ነው የተጠራ ነው። እኛ ደግሞ ከማህበረሰቡ ወጥተን አንድ ጫፍ ላይ ቁጭ ብለን ይሄ ማህበረሰብ ያገኛታል ምን አለ በሉ፣ ያገኛታል፣ ሲኦሉን ይጠጣታል፣ ይገባታል። ና ብለነዋል፣ እምቢ ብሏል። ይህንን ነው አገልግሎት የምንለው። አስጠንቅቀነዋል፣ መንገድ ላይ ቆመን ነግረነዋል። ተው ተመለስ፣ እምቢ ካልክ ሲኦል ነው ብለነዋል። ንገረኝ አላልኩህም፣ አቅርብ። እግዚአብሔርን ቅርብ አድርግለት። አሜን። ማገልገል ማለት እግዚአብሔርን በእኛ ሁኔታ ለፍጥረት የሚታይ የሚገኝ የሚፈለግ የሚወደድ የሚናፍቁት አድርጎ ማቅረብ ማለት ነው። ይህንን ቃል ላንብብላችሁ ራእይ ላይ ያልኳችሁ ምዕራፍ 4 ቁጥር 6 ላይ በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖቹ የሞሉበት አራት እንስሳቶች ነበሩ ይልና እችኛዋን ነው የምፈልገው እኔ አንደኛውን። ፊታቸውም እንደ አንበሳ ይመስላል፣ ሁለተኛውም እንስሳ ጥጃ ይመስላል ብሎ ይሄ የዮሐንስ ራእይ አራት ነገር ይጠቅሳል። ግን ሁለቱን በጣም የሚገርም አንድ አንበሳ አንድ ጥጃ ይመስላል ብሎ ዙፋኑ ጋር ያለው አንበሳና ጥጃን አስቡት። ይሄንን ዙፋኑ ጋር አለ ይላል፣ መንግስቱ ጋር አለ፣ ስልጣኑ ጋር አለ። አንደኛው መልኩ የአንበሳ ነው የሚለው እኮ ገዥነትን ነው፣ መምራትን ነው። ኦ እግዚአብሔር ይመስገን። የመምራት ብቃቱን ነው፣ የገዥነት ብቃቱን ነው፣ የስልጣን ብቃቱን ነው የሚነግረን። በሌላ በኩል ደግሞ ጥጃ አለ፣ አገልግሎቱን ነው፣ መስዋዕትነቱን ነው። ኦ ሁለቱም አብረው አሉ። ስንቶቻችሁ እንደምታስተውሉ አላቅም። መጽሐፍ ቅዱሳችን የሚናገረውን ቃል ዝም ብለን እንደምንለው አውቃለሁ። እኛ እግዚአብሔር መንግስት ካህናት ነን ደግሞ ነገስታትም ነን ይላል አይደለ? ይህን ቃል ስንለው ደስ ይለናል። ሁለት ነገር በአንድነት ያለብን ሰዎች ነን ማለት ክህነት አገልግሎት ነው።
አገልግል simple ነኝ። መንግስት ደግሞ ገዢ ነኝ። ደግሞ ገዢነቴ ማገልገልን አልከለከለኝም። ማገልገሌ ገዢነቴን አላሳጣኝም። በዚህ ሁለት ባህሪ ይገለጣለሁ። እግዚአብሔር ይመስገን። ገዢ መሆን ብቻውን በቂ አይደለም። ካህን መሆን ይጠይቀናል። ካህን መሆን ብቻውን በቂ አይደለም። ገዢነትንም ደግሞ ይጠበቅብናል። እዚህ መጽሐፍ ምን እያለን ነው? ገዢነታችን ለማገልገል ስቃይ አይሆንብን። ልጅነታችን ወርደን ይህንን ማህበረሰብ ለማገልገል እንቅፋት አይሆንብን። እኔ ካህንም ነኝ፣ at the same time ደግሞ መንግስትም ነኝ። ካህናትና መንግስታት አደረገን። ክብር ለእግዚአብሔር ይሁን። ይህ ሁለት ስብዕናዎች በእኛ ውስጥ አሉ። አስታውሳላችሁ ኢየሱስ ክርስቶስ የመከረውን አንድ ምክር፣ እንደ እባብ ልባም ሁኑ፣ ብልህ ሁኑ አይደለም፣ እንደ እርግብስ የዋህ ሁኑ ብሎ እነዚህን ነገሮች ሁለት ነገሮች ይናገራል። እና አይምሮዬ ቶሎ ምን ይላል መሰላችሁ? የሁለቱ መንገድ ይለያያል፣ በጣም ይራራቃል። አንደኛው በፍጹም መብረር አይችልም። አንደኛው ደግሞ በፍጹም መሳብ አይችልም። አንደኛው በፍጹም መሬት አይቆይም። አንደኛው በፍጹም ሰማይ ላይ አይቆይም። እባብን ላይ ብታደርጉት ይሞታል። እርግብን ታች ብታደርጓት ደግሞ መኖር አትችልም። ሕይወቷ መብረር ነውና አይደለም። በእነዚህ መሰለንና እንደዚህ ሁኑ አለን። ጌታን በጣም ለብዙ ጊዜ ምን ማለት ነው ብዬ እኔ በጣም አይገባኝም። እንደ እባብ ደግሞ ጥሩ አይደለም። እንደ እባብ የሚባለውም ነገር ልክ ነው። እንደ እባብ አንተ እንደ እባብ ነህ አንተ ነገር እንኳን ቢባል ያስጠላል። እንደ እርግብ ነህ ቢባል ነው ደስ የሚለው። ግን ምን ማለት ነው? Concept ስሙኝ። እታች ስትሆን ብልህ፣ እላይ ስትሆን የዋህ ሁን። ታች የነበረ ሰው ላይ ይሆናል። ለዚህ ነው ላይ መሆንህ አይቀርም። እኔ ግን በታችኛው የተጎዳው መሰለኝ። በጣም እታች ሆኜ የዋህ ነው የሆንኩት እኔ። አይሆንም። ገባችሁ? ብዙ ሰዎች እታች የሆኑና የዋህ አይጠቅምህም። እታች ስትሆን ምን ሁን? ብልህ። እላይ ሆነ ደግሞ ብልህ አትሁን። ማንም በማይነካ በቀላሉ የማትገኝበት ቦታ ስለው የዋህ ሆነ። አሜን ነው። ለእርግብ ፍልጥ አይያዝም። አዳኝ ቀስተኛ መሆን ነው የሚጠይቀው አይደለም እንጂ ፍልጥ ተይዞ አይክም። ለእባብ ነው ፍልጥ። ለእባብ ግብዳ ነው ይዘን የምንሯሯጥ፣ እሱንም ከደፈር ነው ነው። አሁን እባብ እርግብን ልብ ቢሰጠው ብላችሁ አስቡት። ዝም ብሎ ምንም አይጎድኙም ብሎ ቤት ቢገባ በደንብ ያስተናግዱት፣ በደንብ ነው የሚያስተናግዱት። እየማለ ቢገባ እባብ ቤት አሁን እዚህ serious ፕሮግራም ልካፈል ነው ቢል ምንም አናምንህምም፣ ምንም አንተ ልትለወጥ ትችላለህ ብለንም ያለን አማራጭ ተረባርበን አናት አባቱም ብለን so እግዚአብሔር ምን እያለን ነው? እናንተ ካህን ናችሁ፣ at the same time ነገስታትም ናችሁ። ነገሮችን በየቦታው ግለጧቸው። ወደ ሰው ስትመጡ ካህን ሁኑ። አሜን ነው። ካህን ሁኑ፣ አገልግሉት። ወደ ቦታችሁ ደግሞ ስትመጡ ገዢ ሁኑ። ክብር ለኢየሱስ ይሁን። እኔ አንድ የማምንበት መርህ አለ። በቤተሰብ ውስጥ ብዙ ጊዜ ሰዎች ወደ በግጭቶች ምናምን የሚስተናገዱ ቤቶች ውስጥ ሰዎችን ለማስታረቅ ቤታቸው ይሄዳሉ። እኔ ሁሌ እነግራቸዋለሁ፣ ቤታቸው አትሂዱ እላለሁ። የሚጋጩ ሰዎች ቤታቸው ሄዳችሁ አትምከሯቸው። ቤታቸው ንጉሥ ስለሆኑ እድል አይሰጧቸውም።
እንድታወሩ እድል አይሰጧችሁ። አንደኛ ብዙ ጊዜ ተቀምጠው የሚያስተዳድሩበት ቦታ ነው የሚቀመጡት፣ አይሰጧችሁም ቦታውንም ራሱ። ስለዚህ ምን እንዴት አድርጋችሁ ታወራላችሁ? ገዢውን ቦታ መቆጣጠሪያውን ቦታ ቁጭ ብሏል አባወራው። እንዴት አድርጋችሁ ትገስጹታላችሁ? እናንተ እንግዳ ሆናችሁ ቦታ መቀያየር አለብን። ስለዚህ መምከር ከፈለጋችሁ ላለሁ principle ጎትታችሁ ከቤት አውጡት። ታወጡትና እናንተ የምትፈልጉበት ቦታ ላይ ጋብዙት። አሁን እዚህ ማን ነው ጌታ? ስነ ስርዓት ትላላችሁ እዚህ። እዛ ስነ ስርዓት ግን ብትሉት ምን ይላል? በእውነት ይህ ሰውዬ ባለገ አይመስላችሁ ቤቴ። እኛ ግን ምን እንደምንሆን በአገልግሎት ታውቃላችሁ? ምንም የማያምኑ ሰፈር ሄደን ነው ስነ ስርዓት የምንላቸው። በቤታቸው፣ በዓለማቸው፣ በደስታቸው መተን እነሱ ራሳቸውን ባነገሱበት ቦታ መተን ስትወርዱ ካህን ስትመለሱ ንጉሥ ሁኑ እያለ ነው እግዚአብሔር። አሜን ነው። ስታገለግሉ እንደ ካህን፣ ስትኖሩ እንደ ንጉሥ። እናንተ የእግዚአብሔር መንግስት ናችሁ። ሃሌሉያ! የመንግስት ኃይሉ፣ የመንግስት ስልጣኑ፣ የመንግስት ክብሩ የሚገለጠው መንግስት ስትሆኑ ነው። ስትኖሩ እንደ ንጉሥ፣ ስታገለግሉስ እንደ ካህን። እግዚአብሔር ይመስገን። ይህ የእግዚአብሔር አሰራር ነው። እንግዲህ ይህንን ለመሆን እንዲህ እናድርግ። ያዕቆብ 4 ላይ እንዲህ ለመሆን እንደዚህ እናድርግ። ምን እናድርግ? እንዲህ ለመኖር እንዲህ እናድርግ። ምዕራፍ 5 ቁጥር 6 እንግዲህ በጊዜው ከፍ እንዲያደርጋችሁ፣ አያችሁ፣ ከፍ ለማለት ጊዜ አለ። ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። በእግዚአብሔር ፊት ራስን ማዋረድ ከፍ የምንልበት መንገድ እንደሆነ ከሰማን ቆይተናል። መዋረድ አንፈልግም፣ ከፍ ማለት ነው የምንፈልገው። ጴጥሮስ ምን አለ? በጊዜው ከፍ እንዲያደርጋችሁ ኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። In the principle of the kingdom እግዚአብሔርን ለማገልገል ራስን ዝቅ ማድረግ በእግዚአብሔር ዓለም ከፍ የማለት ጎዳና ነው። ከፍ ለማለት ዝቅ በሉ። ዝቅ ማለት መታዘዝ ነውና። እስቲ ያዕቆብ 4 እንደሞላ አንብብላችሁ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። እግዚአብሔር ይመስገን። የከፍታ መንገድ ዝቅታው ነው። የክብር መንገድ በሱ ፊት መዋረድ ነው። አንዳንድ ሰዎች እንደዚህ ይላሉ፣ በሚያዋርድ ነገር ውስጥ እየኖሩ ክብር ለጌታ ይሁን ይላሉ። ተዋረዱ ማለት በፈቃዳችሁ ነው እንጂ አዋርዱ እኮ አይደለም ያልናችሁ። አዋርዱና ተዋረዱ መለየት አለበት። አንዳንዱ ራሱን በሚያዋርድ ነገር ውስጥ ይመራና እንዴት እንዲህ አይነት ኑሮ ትኖራለህ? ክብር ለጌታ ይሁን፣ አዋርደኝ፣ ግድ የለም ጌታ በጊዜው ከፍ ያደረገኝ፣ እኔ አላዋረድኩም። ራስን አዋርድ ማለት በፈቃድህ ያለህበትን ቦታ ለቀህ ሌላውን ለማገልገል ዝቅ በል ማለት ነው እንጂ በሚያዋርድ ስፍራ ተገኝ ማለት አይደለም። እግዚአብሔር ይመስገን። ከሚያዋርድ ተግባር ተከልከልና ራስን ዝቅ አድርገህ የውርደት ነው ቢሉህ እንኳን አገልግል ማለት ነው። አያችሁ፣ አሜን። አዲሱ አሜን። ሃሌሉያ። ራስህን በፈቃድ መስጠትና ራስህን በስራህ ማግኘት የተለያየ ነው። በስራዬ የተገኘሁበት ቦታ ውርደት አይደለም። እሱማ ምርጫ ነው።
ምርጫ ነው እሱ። ይገባችኋል? ምርጫ ነው እሱ። ነገር ግን ምናልባት ይሄ ጉባኤ እንደ ትልቅ ቆጥሮኝ እኔን ትልቃችን ነው ብሎ ቆጥሮ እናንተን ለማገልገል ምንም ነገር ሳደርግ ባገኝ በፈቃዴ ነው ዝቅ ያልኩት ከፍ ማለት ስለፈለኩ። ነገር ግን እናንተን በሚያዋርድ ተግባር ተገኝቼ ግን እናንተ ስታዋርዱኝ ጌታ ከፍ ማድረግ ጀመረ ማለት ነው። ክብሩ ለእግዚአብሔር አልልም። ግልጽ ነው አማርኛ አይደለም? አሁን የጠጅ ቢራ ይዤ አግኝታችሁ እንዴት እንዴት ፓስተር እንዴት ስትሉ ክብሩን ጌታ ይውሰደው ጀመረ። እንግዲህ እግዚአብሔር ሊያከብረኝ ጀመረ። ለምን በእናንተ ፊት ያዋረደኝ ምን ሊያደርገኝ ነው እያልክ እንድትል አይደለም። ተግባብተናል። በጊዜው ከፍ እንዲያደርገን ምን እናርግ? ከኃይለኛው ከእግዚአብሔር እጅ በታች ራሳችንን እናዋርድ። እግዚአብሔርን በተሰበረ ልብ፣ በታዘዘ መንፈስ፣ በተቀጠቀጠ መንፈስ እናገልግል። እየፈራን መፍራት ነው መዋረድ። ክብር መስጠት ነው ለእግዚአብሔር መዋረድ። አንተ ለእኔ ትልቅ ነህ፣ ከአንተ በላይ የምፈራውም የማከብረውም እምንቀጠቀጠውም ሰው የለኝም ማለት ነው ማገልገል። የምናገለግልበት ልብ ሳይሰበር ለማገልገል እኛ ዝቅ ሳንል ውርደት መስሎ ታይቶ ከዛ ከፍ ማለትን ኬት እናገኘዋለን? አንድ በጣም መወዳቸው የእግዚአብሔር ሰው ምን ይላሉ? ትንሹን ነገር ለመስራት አንተ ትልቅ ከሆንክ ትልቁን ነገር ለመስራት አንተ ትንሽ መሆንን አትርሳ። በጣም ነው የሚገርመኝ። በጣም በጣም አይደለ? ትልቁን ነገር ነው መስራት የምችለው ብሎ ሰውየው ትልቁን ነው የሚመርጠው። ትልቁን ነገር ለመስራት ትንሹን ነገር ለመስራት አንተ ራስን ትልቅ ካረክ፣ እኔ እኮ ዲግሪ ያለኝ ሰው ነኝ እንዴ! እኔ ታውቃለህ እኔ ማን እንደሆንኩኝ። ግን አያችሁ፣ የምትሰጡትን ስራ ለመስራት ራሱ ትልቅ እንደሆነ እየነገራችሁ ነው። ትንሹን ለመስራት ራስን ትልቅ አድርገሃልና ትልቁ ስራ ደግሞ ልትሰራው ስትል አንተ ትንሽ እንደሆንክ ይነግርሃል። ነገር ግን ምን ከፍ በጊዜው እንድትል ምንም ስራው የሚመጥን ባይሆንም የከፍታ መንገዱ ዝቅታ ነውና ስራው አሁን ነው እንጂ ኢትዮጵያ ውስጥ እንደው አሁንም በከፊል በጥቂት እየተለወጠ የመጣው። ድሮ ለአንድ ሰው ስራ ብትሰጡት ምንድን ነው ቆሎ እየበላው አልኖርም እንዴ ቆሎ አልበላም ወይ ይላችኋል። እግዚአብሔር ይመስገን ቆሎ አሁን የሀብታም፣ አሁን ቆሎ በላለው ብትል ኑሮህ እንደተለወጠ ነው የሚገባኝ። አይቻልም። ቆሎ ሱፐር ማርኬት ገባ፣ በረንዳ ላይ መንገድ ላይ አታገኘው። ስም ተሰጥቶት ኤክስፖርት የሚደረግ ደረጃውን የጠበቀ የምን ቆሎ ነው የምትበላው? አሁን ሲገኝ አይደል? አሁን ይህን ስራ ሲባል ቆሎ በላለሁ አይባልም። ክብር ለቆሎ፣ እግዚአብሔር ይመስገን። ደረጃው ዝም ብላ ደረጃዋን ምን አሁንም ማለት የምትችለው ከሆነም ከተሳካም ካለም ይህን ከምሰራ አሻሮ ልትል ትችላለህ እንጂ ቆሎ ምን የመሰለ ጠረጴዛ ላይ የምትቀርብ ሆናለች። ነፍስ ያላት ቆሎ። ትልቁን ለመስራት እኛ ትንሽ እንዳንሆን መደረግ ያለበት ነገር ራሳችንን ዝቅ ዝቅ ማለት፣ መታዘዝ ዝቅ ማለት፣ እግዚአብሔርን መፍራት ዝቅ ማለት የከፍታ መንገድ እንደሆነ ማስተዋል። በየትኛውም የተሰማራችሁበት መስክ ላይ እናንተ በትህትና ልታገለግሉ ካልቻላችሁ ከፍታ ሩቅ ይሆናል። ቀኑ እስኪመጣ ግን በትህትናና እግዚአብሔርን በመፍራት ማገልገል ክብር ነው። ክብር ለእግዚአብሔር ይሁን። እንግዲህ ምዘጋው ከዚህ በኋላ ባሉት ነጥቦች ነው ይህን ትምህርት ማጠናቀቀው። የዚህ ትምህርት ማጠናቀቂያው ምንድን ነው? Summarize አድርገነው ወይም ጠቅልለን ስንዘጋው ምንድን ነው የምንለው? ምንድን ነው መልእክታችን? እናስተውል። ይሄን የምንኖረው በእምነት ነው። በእምነት ነው። መኖር በእምነት ነው። እምነት እምነት ዕብራውያን ምዕራፍ 11 ቁጥር 1 ብታነቡት በጣም ነው የሚገርመው። እምነት አይ እስቴ አውጡታ ተስፋ ስለምናደርገው ነገር እምነት የማናየውን ነገር የሚያስረዳ፣ እግዚአብሔር ይመስገን። የማናየውን ይኸውላችሁ፣ ልብ በሉኝ፣ ልብ በሉኝ። አሁንም ምሳሌ ልስጥ። የሚነግድ ሰው ንግዱ ላይ ቆሞ እምነት የማያየውን የማይታየውን ግን ለሱ የሚታየውን፣ ክብር ለእግዚአብሔር ይሁን። ለብዙሃኑ አይታይም፣ ለእርሱ ግን ይታየዋል። አሁን class ውስጥ ለነበርን ሰዎች ፒያሳ እየፈረሰ ነው፣ ወይም ሳሙኤል እየፈረሰ ነው፣ እየፈረሰ ነው። ግማሽ ግማሽ አይደለም፣ ብዙዎች ከዛ እየተፈናቀሉ እየሄዱ ነው። የብዙዎች ድምፅ ምንድን ነው የሚለው? እየተፈናቀልን እየተባረርን ምናምን እያለ ሌላ ሰው ከሌላ ቦታ ደግሞ እየበረረ ይመጣል እዛ። ለምን? በመፈናቀል ውስጥ ቢዝነስ ያያል። ሌላው የሚሸጠው ይታየዋል። ሌላው የሚሸሸው ነው የሚታየው አይደለም። እዛ አካባቢ በቃ ገበያው የጦፈለት እኮ አለ። ብረታ ብረት ምናምን እየሰባበረ፣ ሌላው ብረት አያስፈልገው ምን አያስፈልገው ምንም አይታየው መሄድ ይሄ ሀገር ይሄ መንግስት ስራውን ይስጠው ብቻ ውይ ያለ የሚሄድ ሰው አለ። ሌላው ደግሞ ውይ ገበያ መጣ ብሎ ደግሞ የሚመጣ አለ። እምነት የማይታየውን ነገር የሚያስረዳ ነው። If you are businessman፣ በቆምክበት ቢዝነስ ላይ ብዙዎች ያላዩት ለአንተ የሚታይህ በምን? በእምነት። እምነት የማይታይ ነገር የሚያስረዳ መንፈስ ማለት ነው። አገልግሎት ላይ ያለህ እምነት የማይታየውን ነገር የሚያስረዳን መንፈስ ነው። ክብር ለእግዚአብሔር ይሁን። በስራ ላይ በተሰማራህበት መስክ ላይ የምንኖረው በእምነት ነው። በእምነት ነው ማለት እምነት ለቤተ ክርስቲያን አገልግሎት የሚጠቅም መሳሪያ ነው ማለት አይደለም፣ ብቻ ነው ማለት አይደለም። አንዳንድ ሰዎች እምነት ሲባሉ church ነው የሚያስቡት። እምነት ሲባሉ እግዚአብሔርን ብቻ ነው የሚያስቡት። No፣ እምነት ነው የሚለው መጽሐፍ ቅዱስ። ለቤተ ክርስቲያን ያስፈልጋል። አዎ፣ ለቤተ ክርስቲያን ብቻ ነው እያለ ግን አይደለም። ሰው በራሱ ኑሮ ውስጥ single ሆኖ ሲኖር እምነት የእሱን መጻኢ ሁኔታ የሚያይበት መንፈስ ነው። እምነት ስራ ውስጥ ሆኖ ሌላውን የሚመለከትበት ነው። ስለዚህ ምንድን ነው ምላችሁ እያልኳችሁ ያለበት፣ ነግድ፣ አስተምር፣ ስራ፣ አገልግል፣ ማናቸውም የህይወትህ እንቅስቃሴዎች በእምነት ነው። የምንኖረው በምንድን ነው? በእምነት ነው። ያለነው በምንድን ነው? በእምነት ነው። የሚኖረው እንዴት ነው? በእምነት ነው። እምነት ምንድን ነው? የማይታየውን ነገር የሚያስረዳን፣ የሌለውን ነገር እንዳለ አድርጎ የሚያስገነዝበን፣ የሚያስቆጥረን፣ የሚያናግረን፣ የሚያስጨክነን መንፈስ ነው። የኔ ህይወት በእምነት ነው። እስቲ እንበለው። አይሰማኝም። አብርሃም በእግዚአብሔር አመነ። ቃሉ እንደዚህ ይላል፣ ጽድቅ ሆኖ ተቆጠረለት።
ያመነው የወጣ ጊዜ ነው። የተቆጠረው የጨበጠ ጊዜ ነው። በጣም ብዙ ነው ርቀቱ። ግን የሚኖረው በእምነት ነው። የወጣው በእምነት ነው። የሚኖረው በእምነት ነው። ሁለተኛ በእምነት ነው የምንኖረው። መኖር ልጅነት ነው። መኖር ምንድን ነው? ልጅነት ነው። መኖር በምንድን ነው? በእምነት ነው። መኖር ምንድን ነው? ልጅነት ነው። ልጅነት በጣም የሚጠቅሙ ነጥቦች ስላሉ እነሱን ፈጥኜ ልናገር። ልጅነት የሃይማኖት ቤት መጠሪያ አይደለም። የአንድ ቡድን መታወቂያ አይደለም። የሃይማኖት ልጅነት it's not about your religion አይደለም። ልጅነት የሃይማኖት መጠሪያ አይደለም። የአንድ ቡድን መታወቂያ አይደለም። እኛ የእግዚአብሔር ልጆች ነን፣ እነዛ የእግዚአብሔር ልጆች አይደሉም የምብለን አይደለም። ልጅነት እግዚአብሔርን መግለጥ ነው ብለናል። ልጅነት የእግዚአብሔር ዓለም ስርዓት ነው። የእግዚአብሔር ዓለም ስርዓት ማለት ልጅነት ነው። God's world principle ወይም የእግዚአብሔር ዓለም ስርዓት ስንል ልጅነት ነው። ልጅነት እግዚአብሔርን መኖር፣ ማውረድ፣ መግለጥ፣ ማሳየት ሚስጥር ነው። ልጅነት ማለት እግዚአብሔርን ማውረድ ነው። እግዚአብሔርን መግለጥ ነው። እግዚአብሔርን ማሳየት ነው። እግዚአብሔርን መተረክ ነው። እግዚአብሔርን መኖር ነው ልጅነት የምንለው። ልጅነት የእግዚአብሔርን መለኮታዊ ፈቃድ፣ ሐሳቡን፣ ዓላማውን ዘርዝሮ ወደ ምድር ማውረድ ማሳየት ነው። ዓላማውን መናገር ነው። ዓላማውን መኖር ነው። ዓላማውን መተረክ ነው ልጅነት። ዝም ብለን ተነስተን የእግዚአብሔር ልጆች ነን አንልም። ልጅነት በሕይወት የሚመነዘር ነው። ልጅነት በመኖር የሚገለጥ ነው። ልጅነት የእግዚአብሔር ዓለም ስርዓትና አሰራር ነው። አሰራር ነው። ልጅነት ማንነት ነው። Who you are is የእናንተ ልጅነት ማንነታችሁ ነው። ልጅነት ክርስቶስን በእኛ ሁኔታ የመቅረጽ፣ የመሳል እና የመግለጥ ሂደት ነው። መኖር ምንድን ነው? በልጅነት ነው የምኖረው። እንደ ካህን እያገለገልኩ እንደ ልጅ ደግሞ ንጉሥ ሆኜ ነው የምኖረው። ይህንን ነው የምንሰማው። ይህንን ነው በጆሮአችን እግዚአብሔር መንፈስ የሚናገረው። ከህይወታችን፣ ከአኗኗራችን፣ ከንግግራችን፣ ከመውጣት መግባታችን ጋር የተሳሰረ ነው። Church ሄዶ መመላለስ አይደለም። ስብከት መስማት፣ መዝሙር መዘመር፣ ማዘመር፣ እንደዚህ መዘመር አብሮ አይደለም። It's about your personality። ስለ አንተ ስብዕና ጉዳይ ነው። ማንነት ጉዳይ ነው። ልጅነት መሆን ነው። መሆን፣ በመሆን ማደግ። ልጅነት መኖር በመሆን ማደግ ነው። ማደግ ከፍ ወዳለው የእግዚአብሔር ሐሳብ መሳብ ነው። ከሌላው ማህበረሰብ በመረዳታችን መላቅ ነው። ከሌላው ማህበረሰባችን በላቀ ሁኔታ እግዚአብሔርን ማስተዋል ነው። ስሙኝ፣ ማንኛውም ትምህርት በመሆን ካልተገለጠ ሃይማኖት ነው። መሆን፣ ልጅ መሆን፣ መግለጥ፣ ከፍ ወዳለ የእግዚአብሔር ሐሳብ መሳብ፣ ከሰፈር መውጣት፣ ልጅነታችንን በልቀት ማሳየት፣ በርቀት ማሳየት፣ በሕይወት ዲሲፕሊን ማሳየት። ይህ ነው ወንጌል፣ ይህ ነው እውነት፣ ይህ ነው የእግዚአብሔር መንግስት። መላቅ የሌለበት፣ መራቅ የሌለበት፣ ዲሲፕሊን የሌለበት፣ ከሌላው ማህበረሰብ የወጣ ካልሆነ፣ ሌላውን በጽድቅ የሚኮንን ካልሆነ እየተጫወትን ያለነው ከሃይማኖትም በታች የወደቀ አሁን ከኛ አይጠበቅም። ዝርክርክነት ከኛ አይጠበቅም። እግዚአብሔር ያድርግልን። ጌታ ይመስገን። ትምህርታችን መሆንን ካልሰጠን አቅም የለውም። ምለው ይሰማችኋል። ትምህርታችን መሆንን ካልሰጠን፣ በዛ መገኘትን ካልሰጠን ዋጋ የለውም። ጥሩ ትምህርት አይደለም። ቅድም እንዳልኳችሁ የሚያስፈልገው መሆኑን የሚያስችላችሁን እውነት ነው የሚያስፈልገው። መሆን አንድ ኢያሱ ላይ ምዕራፍ 2 ላይ አንድ ነገር መጣልኝ። ቁጥር 18 አካባቢ ላይ ታስታውሳላችሁ። ዕብራውያን ኢያሪኮን ሰልለው ሲመለሱ አንዲት ሴት የደበቀቻቸው ታስታውሳላችሁ አይደለም? ደበቀቻቸው እና ቃል ኪዳን ገቡ ከእሷ ጋር። እናንተ እኮ ከመምጣታችሁ በፊት ወሬያችሁ ተሰምቷል፣ በጣም እግዚአብሔር ከእናንተ ጋር እንደሆነ እናውቃለን ምናምን አለች። ከዛ በኋላ በቤት ውስጥ ሸሸገቻቸው። ከዛ በኋላ ሰላዮች ሲመጡ በዚህ ሄዱ፣ በእንትን አሳዳጆች ሲመጡ በዚህ ሄዱ አለች። ከዛ ቃል ኪዳን ግቡልኝ አለች። ስትመጡ አለች። ቃል ኪዳኑ ምንድን ነው የሚለው? እኛ ስንመጣ በዚህ በመስኮት ባወረሽን ቦታ ቀይ ጨርቅ ይህንን ቀይ በፍታ ነው ምናምን አንጠልጥይ ያለው። እሱን በተገኘ ጊዜ ባደረግሽ ጊዜ ሞትና መቅሰፍት ወይም ጉዳት አንቺ ቤት አይመጣም አሏት። እነዚህም ሰዎች ተመልሰው ሄዶ ለእስራኤል ሕዝብ የገጠማቸውን ነገር ነገሩ። ወደ ኢያሪኮ ሲገቡ ግን በዛ ባወጣችው መስኮት ላይ ቀይ አንጠልጥላለች። ከዛ በኋላ የመጣው ሰራዊት እሷን ሳያገኛት ቀረ። ከጉዳት የዳነችው በመስማት ብሎም በማድረግ ነው። መስማት ብቻውን አይጠቅምም። ከአንቺ ከቤተሰብሽ ከዘርሽ ማንም ደጅ ላይ ቢገኝ አንብቡት ክፍሉን፣ ውርድ ከራሳችን ዕዳው በሱ ላይ ይሆናል። እኛ ቃል ሰጥተንሻል፣ አንቺ ድርጊት ጨምሪበታል። አሜን ነው። እኛ ምን ብለናል? ቃል ነግረንሻል፣ ኪዳን ነግረንሻል። ይሄንን ጨርቅ አርጊው ብለንሻል። ጨርቁን ለማድረግ ዝግጁ ካልሆንሽ ጨርቅ ትሆኛለሽ። መስማትሽ አያድንሽም። መስማትሽ ላይ ድርጊትሽን ጨምሪበት። መሆን ነው። ያንን አቅም የማድረግ አቅም፣ የመከወን አቅም፣ የመፈጸም አቅም የማይሰጠን ነገር በሙሉ ከንቱ ነው። ከንቱ። የትኛውም ሃይማኖት፣ የትኛውም አስተማሪ፣ የትኛውም እውቀት ቅድም እንዳልኳችሁ ከንቱ። እየሰማን ያለነው ወንጌል በእኛ መሆንን ይፈጥራል። መሆን መሆን ነው የምላችሁ። እየሰማችሁ የማታስተውሉ፣ እየሰማችሁ የማታደርጉ፣ እየሰማችሁ ወደዚያ ቅናት፣ ወደዚያ ልብ፣ ወደዚያ መንፈስ የማትሳቡ፣ የማትቆጩ ከሆናችሁ ከንቱ ነው። ስለዚህ ልጅነት መሆን ነው። አሜን ነው። ልጅነት ምንድን ነው? መሆን መሆን ነው። ልቀጥልላችሁ። መሆን ነው። መኖር ማደግ ነው። መኖር ማደግ፣ ማደግ፣ ማደግ። በጣም የሚገርመኝ ማደግ በነገር ሁሉ ይህን አስብ አስብ እንጂ አስብ። መሆን ማደግ ነው። እድገት የሌለው ነገር በሙሉ ክፍላችሁን፣ ሕይወታችሁን፣ ቤታችሁን፣ ኑሯችሁን፣ ነገራችሁን በጌታ በኢየሱስ ክርስቶስ ይህ እውነት በእናንተ ላይ ማደግን ይፍጠር። ማደግ ነው፣ መለወጥ ነው፣ መሻሻል ነው፣ መጨመር ነው፣ መብዛት ነው፣ መስፋት ነው፣ መግዛት ነው። እግዚአብሔር ይህንን በሕይወታችን ያድርግ።